የክላስተር አደረጃጀት ፖለቲካዊ ውዝግብ። ሰላም፣ እንዴት ናችሁ? የሪፖርተር ኢትዮጵያ ተከታታዮቻችን፣ የሪፖርተር ሀተታ ዝግጅታችን እነሆ ተጀመረ። በዛሬው ሪፖርተር ሀተታ ይዘን የመጣንላችሁ የክላስተር አደረጃጀት ፖለቲካዊ ውዝግብ በሚል ርዕስ ሪፖርተር ጋዜጣ በረቡዕ ነሐሴ 4 ቀን 2014 ዓ.ም እትሙ ላይ በፖለቲካ አምዱ ይዞት የወጣውን ጽሑፍ ይሆናል። አብራችሁን ቆዩ። የክላስተር አደረጃጀት ፖለቲካዊ ውዝግብ በዮናስ አማረ። መንግስት የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ይባል የነበረውን አደረጃጀት በተመለከተ ለሕዝብ ዘላቂ ጥቅም በሚያስገኝ መንገድ ለመፍታት እየሰራው ነው ሲል ይደመጣል። መንግስት ዘላቂ መፍትሄ ብሎ ያስቀመጠው ደቡብ ክልልን በክላስተር ክልል አስተዳደሮች የመክፈል እቅድ ግን ተቃውሞ እየገጠመው ነው የሚገኘው። የብሔራዊ ደህንነት ምክር ቤት ሰኞ ነሐሴ 2 ቀን 2014 ዓ.ም ባወጣው ሰፊ መግለጫ በደቡብ ክልል ከክልል አደረጃጀት ጋር ተያይዞ የተፈጠረውን ፖለቲካዊ ውጥረት ተመልክቶ ነበር። ከብሔር ብሔረሰቦች የሚነሱ የአደረጃጀት ጥያቄዎችን በተመለከተ ጥያቄዎቹን ለመፍታት አመቺ ሁኔታ መፈጠሩን የምክር ቤቱ መግለጫ ያትታል። በኢመደበኛ አደረጃጀት ተደራጅተው ጫና የሚያሳድሩ ኃይሎች ወደ መደበኛ አደረጃጀት ገብተዋል ሲልም ያክላል። ጥያቄዎቹን በህገወጥ መንገድ ለመፍታት የሚፈልጉትን ወገኖች አስቀድሞ በመለየት ህጋዊ እርምጃ መንግስት እየወሰደ መሆኑን በማከል ይህ ተጠናክሮ እንደሚቀጥል ነው የምክር ቤቱ መግለጫ ያተተው። መንግስት ይህን ይበል እንጂ በደቡብ ክልል በተለይ በክልልነት የመደራጀት ጥያቄ ባነሱ ዞኖች ውስጥ ከሰሞኑ ውጥረቱ ማየሉ በተጨባጭ እየታየ ነው። በወላይታ ዞን፣ በጎፋ ዞንና በጉራጌ ዞን አካባቢዎች የፖለቲካ ውጥረት ማየሉን የአካባቢው ምንጮች ለሪፖርተር ተናግረዋል። በደቡብ ክልል ለቆዩ የአስተዳደር መዋቅር ጥያቄዎች በመንግስት መፍትሄ ተብሎ የቀረበው በክላስተር ክልሉን ሸንሽኖ የማደራጀት ፍላጎት በብዙ አካባቢዎች ቁጣና ተቃውሞ ቀስቅሷል። በጉራጌ ዞን በምዕራብ ቸሃ፣ በጉንችሬ፣ በወልቂጤ ከተማና በሌሎችም ከተሞችና አካባቢዎች እንቅስቃሴና ስራ የማቆም አድማ ማክሰኞ ነሐሴ 3 ቀን 2014 ዓ.ም መካሄድ መጀመሩ ታውቋል። በኢትዮጵያ በብዙ የሀገሪቱ ክፍሎች ተሰራጭቶ የሚኖረውና የንግዱ ዘርፍ ዋና አንቀሳቃሽ በመሆን የሚታወቀው የጉራጌ ማህበረሰብ በያለበት የስራ ማቆም አድማ ቢያደርግ ከዞኑ ውጪ ያለፈ ተጽዕኖ እንዳለውም እየተሰጋ ነው። መንግስት የክልል እንሁን ጥያቄ ባነሱ ዞኖች የጸጥታ ኃይሎችን በማሰማራት ችግሮችን ለመፍታት ጥረት እያደረገ ነው ተብሏል። ይሁን እንጂ የክልልም ሆነ ሌሎች የአስተዳደር አደረጃጀቶች ጥያቄዎች በቀረቡባቸው አካባቢዎች ብዙ ጊዜ ደም መፋሰስና ግጭት መፈጠሩ የተለመደ እየሆነ የመጣ ይመስላል። ነሐሴ 3 ቀን 2012 ዓ.ም በወላይታ ዞን የተፈጠረው ደም መፋሰስ ዘንድሮም እንዳይደገም የሚሰጉ በርካቶች ናቸው። የወላይታ ዞን የክልልነት ጥያቄ እየገፋ ከሄደና ከሰሞኑ እየታዩ ያሉ ውጥረቶች ተባብሰው ከፈነዱ የካቻምናው ላለመደገሙ አንዳችም ዋስትና አይኖርም ሲሉ ብዙዎች ግምታቸውን ይናገራሉ። በጎፋ ዞንም ተመሳሳይ ውጥረትና ስጋት መስፈኑ ይነገራል። በቅርቡ መንግስት በየእርከኑ ያሉ የዞን አመራሮችን ጨምሮ ሰዎችን ማሰሩንና ማሳደዱን እንደቀጠለ የአካባቢው ምንጮች ያስረዳሉ። የጸጥታ ኃይሎች ቁጥርና ክትትል በዞኑ መጨመሩንም ይናገራሉ። ይህ ውጥረት እየከረረ ሲሄድ ሊፈጠር የሚችለው ችግር ያሰጋናልም ይላሉ። በክላስተር ለመደራጀት ከሆነ መጀመሪያውኑ ከሌሎች ተነጥለን ራሳችንን በራሳችን እናስተዳድር የሚል ጥያቄ ለምን አቀረብን ሲሉ ይጠይቃሉ። ለጎፋ ብሔረሰብ የክልልነት ጥያቄ እንደሚታገሉ የሚናገሩት አቶ አይናለም ታደሰ አስተያየታቸውን ሲጀምሩ፣ የጎፋ ሕዝብ ጥያቄ ለረዥም ዘመን ሲታፈን መቆየቱን የተናገሩት አቶ አይናለም የደቡብ ክልል በመንግስት የፖለቲካ ውሳኔ የተመሰረተና የብዙ ሕዝቦች ህገ መንግስታዊ ጥያቄ ታፍኖ የቆየበት ክልል መሆኑን ያስረዳሉ። መንግስት ባለፈው ሳምንት በክላስተር ተደራጁ የሚል ውሳኔ ይዞ መጥቶ አስወሰነ የሚሉት አቶ አይናለም የዞኑ የብሔረሰብ ምክር ቤት በ2012 ዓ.ም ተሰብስቦ ራሱን ችሎ በክልል የመደራጀት ጥያቄን ለደቡብ ክልል ምክር ቤት አቅርቦ ሳለ የክልል ምክር ቤት ምላሽ ባለመስጠቱ ጥያቄያችን ወደ ፌዴሬሽን ምክር ቤት አምርቶ ምላሽ እየተጠባበቅን እንገኛለን። ይህ በሆነበት ሁኔታ መንግስት በክላስተር ተደራጁ የሚል ሀሳብ ይዞ መጥቶ ልጫን ማለቱ ህዝቡን አሳዝኖታል ይላሉ። ጥናት ተብሎ በክላስተር ለመደራጀት በመንግስት እየቀረበ ያለው ማሳመኛ ተቀባይነት የሌለው ነው የሚሉት አቶ አይናለም መንግስት የላካቸው ሰዎች እዚህ መጥተው የሚፈልጉትን ሰው ብቻ አናግረው ነው የተመለሱት ሲሉ አጣጥለውታል። አገሪቱ በአስቸጋሪ ቀውስ ውስጥ ገብታለች ተብሎ ህብረተሰቡ በክልል የመደራጀት ጥያቄውን ለጊዜው በያዘበት ወቅት መንግስት በአቋራጭ በክላስተር ተደራጁ የሚል እቅድ አምጥቶ ላስፈጽም ማለቱ አደገኛ መሆኑን ጠቁመዋል። ራስን በራስ የማስተዳደር ጥያቄ በጥናት አይፈታም፣ በህዝብ ውሳኔ ነው የሚፈታው። ወደዚያ ከመገባቱ በፊት ግን ጥናቱ ምን ያህል ሀቀኛ ነው ስለሚለው መጠየቅ አለብን። ጥናቱ ግልጽ ጨረታ ወጥቶ ገለልተኛ አጥኚዎች ተወዳድረው የተደረገ አይደለም። ጥናቱ መንግስት ያፈለቀው ሀሳብ፣ መንግስት የመራውና መንግስት ያስፈጸመው ነው። የወሰዱት ናሙና ወይ የጠየቁት ሰው ማን ነው? የዞን ምክር ቤቶች ወስነዋል? ህዝቡ ደቡባዊ ማንነትን ይፈልጋል የሚሉት ምን ላይ ተመስርተውስ ነው? በማለት አቶ አይናለም የክላስተሩን ሀሳብ ይሞግታሉ። በዚህ ራስን በራስ የማስተዳደር ጥያቄ ላይ የፌዴራል መንግስት ጣልቃ የሚገባበት አንዳችም ህገ መንግስታዊም ሆነ የህግ መሰረት እንደሌለ አቶ አይናለም ያክላሉ። ጠቅላይ ሚኒስትሩ የጥናት ቡድን አያዋቅርም። የፌዴሬሽን ምክር ቤት ጥያቄን ተቀብሎ የማስፈጸም ግዴታ አለበት። እኛ ጋር ህገ መንግስት ቢኖርም ህገ መንግስታዊነት ባለመኖሩ ህገ መንግስታዊ ጥያቄያችን ታፍኗል በማለት ይናገራሉ። ህዝቦች ራሳቸውን በማስተዳደራቸውና በመደራጀታቸው መጨቆን ወይም ማፈን የሚፈልጉ ኃይሎች ምቾት ስለሚያጡ ነው ጥያቄያችን እየታፈነ የሚገኘው የሚል የግል ሀሳብ እንዳላቸውም አቶ አይናለም ይናገራሉ። የወላይታ ብሔራዊ ንቅናቄ ወይም ወብን ሊቀመንበር አቶ አማኑኤል ሞጌሶ በበኩላቸው የወላይታ ህዝብ ጥያቄ ለደቡብ ምክር ቤትና ለፌዴሬሽን ምክር ቤት ከቀረበ መቆየቱን ያስረዳሉ። እኛ የምንጠብቀው የፌዴሬሽን ምክር ቤት ታች ዞኑ ጋር ወርዶ ህዝበ ውሳኔ እንዲያካሂድ ነው። ባለፈ ጉዳይና በማይመለከታቸው ነገር ክልሉም ሆነ የፌዴራል መንግስት በክላስተር ካልተደራጃችሁ ሊሉን አይችሉም ብለዋል። ወላይታን በክላስተር ካልተደራጀ የሚለው እንቅስቃሴ አንደኛ የህዝብ ጥያቄ ባለመሆኑ፣ ሁለተኛ ህገ መንግስታዊነትን የተከተለ ባለመሆኑ፣ ሶስተኛ የህዝቡ ፍላጎት ባለመሆኑና ለአሰራርም የማይመች በመሆኑ በእነዚህ ሁሉ አጥብቀን እንቃወማለን በማለት ፖለቲከኛው አቶ አማኑኤል ያክላሉ። ወብን ፍጹም ሰላማዊ የትግል ስትራቴጂን ተከትሎ የወላይታ ህዝብ ጥያቄ እንዲመለስ እንደሚታገል ያመለከቱት አቶ አማኑኤል መንግስት በክላስተር ካልተደራጃችሁ ብሎ ከባድ ጫና እያሳደረ መሆኑንና ይህም ፖለቲካዊ ውጥረት መፍጠሩን ይናገራሉ። በሰላማዊ መንገድ እንታገላለን፣ ነገር ግን እስራት፣ ሞት ወይም መስዋዕትነትን ፈርቶ ጥያቄውን ይዞ ወደ ቤት የሚመለስ ህዝብ የለም። ወላይታ እኮ ከዚህ ቀደም መጽሐፍ ቅዱስን ይዞ ሰልፍ የወጣ፣ እውነትንና ፍትህን በሰላም ሲጠይቅ የኖረ ህዝብ ነው ያሉት አቶ አማኑኤል በክላስተር ካልተደራጃችሁ በሚል አላስፈላጊ ጫና ህዝቡ ላይ እየተደረገ መሆኑን ተናግረዋል። በኢህአዴግ አስተዳደር ዘመን በሽብር ክስ ለረዥም ዓመታት ታስሮ መቆየቱን የሚያስታውሰውና በሀገሪቱ የመጣው ለውጥ ነው ከእስር ያስፈታኝ የሚለው አቶ ሚስባህ ከድር ለውጡ የሌሎች ህዝቦችን ጥያቄ መልሶ የጉራጌ ህዝብን ጥያቄ ወደ ጎን ማለቱን ይናገራል። ከሌሎች ጋር የጉራጌ ህዝብ ጥያቄን ማፎካከር አልፈልግም፣ ነገር ግን በልዩ ሁኔታ እየተባለ የሀረሪ ክልል ሲፈጠር አይተናል። የሲዳማ ጥያቄ በቅርቡ ሲመለስ አይተናል። የደቡብ ኢትዮጵያ ምዕራብ ክልልም ተፈጥሯል። የጉራጌ ክልል የመሆን ጥያቄ ለምን ቸል ይባላል ሲል ይጠይቃል። ከእስር ከተፈታ በኋላ ፍቅር ያሸንፋል የሚል ማህበር በማቋቋም በሃይማኖቶችና በህዝቦች መካከል መቀራረብ እንዲፈጠር በጎ ስራዎችን ሲሰራ መቆየቱንም ይናገራል። የጥምቀተ ባህርን፣ የሶላት መስገጃዎችንና የበዓላት ማክበሪያዎችን የማጽዳት ስራ ማህበራችን ይሰራል ሲል የሚናገረው አቶ ሚስባህ የጉራጌ ህዝብን ክልል የመሆን ጥያቄ በማቅረብ የማህበራዊ አንቂነት ስራ በግሉ እንደሚሰራ ይገልጻል። በጉራጌ ዞን ቸሃ ወረዳ ዳሶሬ ቀበሌ አካባቢ የኢንቨስትመንት ቦታ ነበረኝ። አንድ ጉዳይ ለማስጨረስ ስፈልግ ግን ከጉራጌ እየተነሳው ሐዋሳ ድረስ መመላለስ ነበረብኝ። ጉራጌ ራሱን በራሱ ማስተዳደሩና ክልል መሆኑ ለልማት በጣም ጠቃሚ ነው። ሐዋሳን ህዝቡ ከተማዬ ብሎ ሲያለማ ቆይቶ በመጨረሻ ግን ያንተ አይደለም ውጣ ነው የተባለው። አሁን ደግሞ በክላስተር ተደራጅተህ ወደ ሆሳና ተመላለስ እያሉት ነው ሲል አቶ ሚስባህ የክልልነት ጥያቄው የአስተዳደር አመቺነትና የኢኮኖሚ ጥያቄን መያዙን ይናገራል። ህገ መንግስቱ ይሻሻል እምቢ፣ ህገ መንግስቱ ይከበርልን እምቢ የሚል ከሁለት አንዱን የመምረጥ ነው የመንግስት ችግር ሲልም ያክላል። ጉራጌ በመላው አገሪቱ ተሰራጭቶና በላቡና በጥረቱ ሀብትና ንብረት በማፍራት ብዙ አካባቢዎችን ሲያለማ የኖረ ህዝብ መሆኑን ያነሳው አቶ ሚስባህ የራሱ ክልል ቢኖረው ራሱን ችሎ መልማትና መበልጸግ እንደማያቅተው ይጠቅሳል። ፖለቲከኞች ህዝቡን አንዴ ደቡብ ሌላ ጊዜ ክላስተር ሁኑ የሚሉት ነገር ህዝብን መናቅ ነው በማለት አቶ ሚስባህ የሰሞኑን ሁኔታ ያስረዳል።
የቀድሞ እየተባለ ለመጠራት ጥቂት የቀረ በሚመስለው ደቡብ ክልል የአስተዳደር ጥያቄ በርካታ ገጽታና መልክ ያለው ነው። ዞን የነበረው ክልልነት ሲጠይቅ፣ ወረዳ የነበረው ደግሞ ዞን ካልሆንኩ የሚልበት ሁኔታ መፈጠሩ ይነገራል። በተለይ ከለውጡ ወዲህ አብጦና ጎልቶ መታየት የጀመረው በደቡብ ክልል የተስፋፋው የአስተዳደር ጥያቄ እስካሁን ምላሽ ያገኙትም ሆነ ገና በሂደት ላይ የሚገኙት በአንድ ወይ በሌላ መንገድ የፖለቲካ ቀውስ ምንጮች እየሆኑ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የማንነት ጥያቄ መልስ እያገኘ የመጣው ከማንኛውም ጊዜ በላይ በእሳቸው አስተዳደር ዘመን መሆኑን መናገራቸው ይታወሳል። እነዚህ ቁጥራቸው የበዛ የማንነት ጥያቄዎች የፖለቲካ ቁርሾ ወልደው ግጭትና ደም መፋሰስ ከማስከተላቸው በፊት መፈታት አለመቻላቸው ግን ጎልቶ ይነሳል። በጥናት ተደግፎ የቀረበ ነው የተባለውና ከሰሞኑ ወደ መሬት ካልወረደ በሚል የተጀመረው ከሲዳማና ከደቡብ ምዕራብ ኢትዮጵያ ክልል ውጪ ያለውን የደቡብ ክልል ዞን በክላስተር ክልሎች የመክፈሉ ጥረት ባለው ላይ ተጨማሪ ውጥረት ፈጥሮ የባሰ ፖለቲካዊ ቀውስ እንዳይፈጠር የሚሰጉ ብዙዎች ናቸው። የጉራጌ ዞን እዣ ወረዳን በመወከል የደቡብ ክልል ምክር ቤት አባል የሆኑት አቶ ታረቀኝ ደግፌ የሕዝቡ ጥያቄ ለረጅም ጊዜ ሲገፋ መቆየቱን ያስረዳሉ። የጉራጌ ሕዝብ ራሱን በራሱ ማስተዳደር ሳይፈልግ ቀርቶ አይደለም። የፌዴራሊዝሙ ቅርጽ ይቀየራል፣ ታገስ፣ ጥያቄ ይመለሳል፣ ህገ መንግስቱ ሲሻሻል ችግራችሁ ይቀላል እየተባለ ነው የጉራጌ ሕዝብ ጥያቄ የከረመው በማለት ያስረዳሉ። በጨቦና ጉራጌ አውራጃ ስር በሸዋ ክፍለ ሀገር ውስጥ ሲተዳደር የቆየው የጉራጌ ሕዝብ በሽግግሩ ጊዜ በሐይቆችና ቡታጅራ ስር ዝዋይና ቡታጅራን ማዕከል ባደረገ ክልል መዋቀሩን አቶ ታረቀኝ ያስረዳሉ። በዚያው በሽግግሩ ጊዜ በክልል 7 ስር ተደራጅቶ ሆሳዕናን ማዕከል በማድረግ እንዲተዳደር የተሞከረ ቢሆንም ይህ አደረጃጀት መፍረሱን ይናገራሉ። ከዚህ ሁሉ በኋላ በደቡብ ክልል ሲተዳደር ቆይቶ ህዳር 17 ቀን 2011 ዓ.ም በዞኑ ምክር ቤት በሙሉ ድምጽ ጸድቆ ጉራጌ በክልል ራሱን ችሎ ይተዳደር የሚል ጥያቄ ለፌዴሬሽን ምክር ቤት መቅረቡንም ያክላሉ። በዞኑ ባሉ ሶስቱም የብሔር ምክር ቤቶች በማረቆ፣ በቀቤናና በጉራጌ ጥያቄው በሙሉ ድምጽ የጸደቀና የዞኑ ህዝብ ሙሉ ድጋፍ ያለው ነው። አሁን ለዚህ ጥያቄ ምላሽ ከመስጠት ይልቅ መንግስት በኃይል ለመደፍጠጥ ኮማንድ ፖስት በማቋቋም እርምጃ ጀምሯል። የጉራጌ ህዝብ ክልልነት ይገባኛል በማለቱ እየታሰረና ማስፈራሪያ እየተካሄደበት ነው። የጉራጌ ሽማግሌዎች ነገሩን ለማርገብ ቢጥሩም እነሱንም አታስፈልጉንም ብለው በኃይል በትነዋቸዋል ሲሉ የሚናገሩት አቶ ታረቀኝ መከላከያና የመንግስት የጸጥታ ኃይሎች በጉራጌ ህዝብ ላይ ጫና እያሳደሩ ናቸው ብለዋል። አቶ ታረቀኝ ይህን ለሪፖርተር በተናገሩ ማግስት በጉራጌ ዞን ከተሞችና ገጠሮች በቤት የመቀመጥ አድማ እየተካሄደ መሆኑን በማህበራዊ ሚዲያዎች በርካታ መረጃዎች እየወጡ ይገኛሉ። በአንዳንድ አካባቢዎች ደግሞ የንብረት ውድመት ያስከተሉ ግጭቶች መቀስቀሳቸውም እየተሰማ ነው። ጉራጌ ከሌሎች ህዝቦች ጋር ተሳስቦና ተጎራብቶ መኖርና መተዳደርን አይጠላም። የጉራጌ የጥንት ታሪክም ከሌሎች ጋር በጋራ መኖሩን ያረጋግጣል። አሁን በክላስተር እንዲደራጁ የተባሉት ቋንቋቸው ሊቀራረብ የማይችል የሴምና የኩሽ ህዝቦችን ነው። ጉራጌ ከዚህ በፊት ከሌሎች ጋር በጋራ በመደራጀት የተጠቀምኩት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጠቀሜታ የለም ብሎ ያስባል። ለአስተዳደርም ቢሆን ለመልማት ወልቂጤ ነው የሚቀርበኝ እያለ ነው ሲሉ አቶ ታረቀኝ አስረድተዋል። ከሰሞኑ የጉራጌ ዞን ጥያቄ አየል ቢልም በክልል የመደራጀት ጥያቄ የፈጠረው ስጋት በወላይታም ሆነ በጎፋ ዞኖች ተወጥሮ ይገኛል። በሐዋሳና በአርባ ምንጭ ዩኒቨርሲቲዎች የሰሩት የስነ ማህበረሰብ ልማት ፖሊሲ ጥናት ምሁሩ ዶክተር መድህን ማርጮ በደቡብ ክልል የተለያዩ ማህበረሰቦች ያነሱት ጥያቄ ህገ መንግስታዊ መሰረት ያለው መሆኑን ይናገራሉ። ክላስተር አደረጃጀትን ህገ መንግስቱ አያውቀውም። በአንቀጽ 46 ላይ ህዝቦች ወይም ብሔረሰቦች ማንነትን፣ ቋንቋንና የህዝብ አሰፋፈርን መሰረት በማድረግ የራሳቸውን የክልል አደረጃጀት ያቋቁማሉ ተብሎ በግልጽ ሰፍሯል። ስለ ክልል ማቋቋም ሂደቱ በአንቀጽ 47 እና 48 ላይ ሰፍሯል። የወላይታን ክልል የመሆን ጥያቄ ካየን የራሱን መብት የማስከበር ብቻ ሳይሆን ይህ ህገ መንግስታዊ ድንጋጌ ይከበር የሚል ነው ጥያቄው በማለት ዶክተር መድህን ገልጸዋል። የወላይታ ማህበረሰብ በክልልነት የመደራጀት ጥያቄ ሳይመለስ ህዝቡ ላይ ግፍና ግድያ እንደተፈጸመበት ያስረዱት ዶክተር መድህን ነሐሴ 3 ቀን 2012 ዓ.ም በዞኑ ጥያቄ አነሳችሁ በተባሉ ዜጎች ላይ ግፍ መፈጸሙን ይጠቅሳሉ። የደቡብ ክልል የበጀት ድልድል የወረዳ ብዛትን መሰረት ያደረገ ነው። የክልሉ ገቢ አሰባሰብም ቢሆን ልክ እንደ በጀት ድልድሉ ሁሉ ፍትሐዊነት የጎደለው ነው ሲሉ የሚናገሩት ዶክተር መድህን ወላይታ ለአስተዳደር አመቺነት ብቻ ሳይሆን ለፍትሐዊ ተጠቃሚነት ሲል ለብቻ በክልል መደራጀትን እንደመረጠ ይናገራሉ። መንግስት የብልጽግና ተመራጮች በምርጫ ወቅት የወላይታ ሕዝብን የክልልነት ጥያቄ እንመልሳለን የሚል ቃል ገብተው የሕዝቡን ድምፅ መሰብሰባቸውን የሚያስታውሱት ዶክተር መድህን፣ የፖለቲካ ጥያቄው ውጥረት ተባብሶ ቀውስ ከመፍጠሩ በፊት ችግሩ መፈታት እንዳለበት ጠቁመዋል። የተከበራችሁ የሪፖርተር ኢትዮጵያ ተከታታዮቻችን፣ የዛሬው የሪፖርተር ሀተታ ይህንን ይመስል ነበር። አብራችሁን ስለቆያችሁ እጅግ እናመሰግናለን። መልካም ጊዜ።